ነን። የአክስቶቼ ልጆች አምስት፣ እኔን ጨምሮ ስድስት ሰው ነው የተደፈርነው ማለት ነው። 15 ዓመት ታስሮ ነው የተፈታው። የእውነት ሳየው አሁን ላይ አግብቶ ወልዶ ሳየው፣ ከአክስቴ ጋር በልጅ ሆኖ ተዋልደው ምናምን ሳየው በጣም ነው የሚያመኝ። ሀገር መግባት ያስጠላኛል፣ የእውነት ያስጠላኛል። እሱን ደግሞ ትቼ እናቴ ስትሞት የ3 ዓመት እህቴን፣ 3 ዓመት፣ 75 ዓመት ሽማግሌ ደፍሯታል። አብነት ላይ ማለት ነው። የእኔ ፖሊስና ህብረተሰብ ላይ ቀርቧል። የእኔ ታሪክ ፖሊስና ህብረተሰብ ላይ ቀርቧል። የእህቴ ግን ከአንድ ቤት ሁለት ሰው ማለት ነው። የ3 ዓመት ህፃን ልጅ፣ ዘጠኝ ነን ቤት ውስጥ፣ ዘጠኝ ሴቶች፣ ወንድ የለም። እናት አባታችን በሞተ በ3 ዓመቷን የተደፈረችው። ግን ምንም ነገር ፍትህ የሚባል ነገር አላገኘንም። አንደኛ 18 ዓመት የሞላት እህት የለችኝም ነበረ። ቤተሰብ መምሪያ ማለት ነው ስንሄድ የሚሉን ትልቅ ሰው አምጡ፣ ምስክር አምጡ፣ እንደዚህ ቦታ ሂዱ ነው የሚሉት። ወይዘሮ መቅደስ የሚባል ድርጅት አለ መገናኛ ማለት ነው። ትምህርት ቤት ሲሄድ ወንድ ልጅ ሲያስተምረኝ፣ አማርኛ አስተማሪያችን ወንድ አስተማሪ ሲገባ ሰውነቴ በጣም ነበር የሚንቀጠቀጠው። ከዛ ድርጅቱ የጣሊያን ድርጅት ነበር፣ አሁንም still አለ። ወንዶች ተደፍረው ጥፍራቸው በልተው ጥፍር ያሌላቸው ወንዶች አሉ። በጣም ብዙ ጓደኞች አሉኝ። እዛ ካምፕ ውስጥ እንትን ይሰጥሃል፣ የምክር አገልግሎት፣ counseling፣ ሶደሬ የተለያየ ቦታ ይወስዱሃል። ያንን ነገር ያንን feeling እንድትረሳው። ግን ብዙ ያልወጡ ህዝብ ህፃናቶች አሉ። በአባት፣ በወንድም፣ በጎረቤት፣ በአጎት የተደፈረ፣ ቤታቸው መጫወት እያማራቸው እዛ ድርጅት ውስጥ ታፍነን ማለት ነው ለብዙ አመታት። የእውነት ነው የእውነት። ካሌብ አዲስ አበባ ላይ ስትሄድ ወይዘሮ መቅደስ መገናኛ ማለት ነው ብታያቸው ልጆቹን የእውነት ታለቅሳለህ እዛ ያሉትን እውነት። እና አሁን ላይ ይሄ ያ ህመም ነው ዛሬ የተሰማኝ። ምናለ ስልክ ባልኖረኝ፣ ባልያዝኩ ነው ያልኩት። ምናለስ ባልከፈትኩት አልኩኝ። ተመኘው ስልክ ቴክኖሎጂ የሚባል ባላቅ ብዬ። እውነት ትላንት በእኛ ያልበቃው ዛሬ ደግሞ በዚህ ጨቅላነት በጣም ያማል በእውነት።
እኔ በበኩሌ ፍትህ ምናምን ልል አልመጣሁም፣ ልልም አልችልም። ፍትህ ለአያንቱ፣ ፍትህ ለጸጋ፣ ፍትህ ለሀና፣ ፍትህ አልን ምንም አይነት ፍትህ አላገኘንም። እኔ ግን አንድ ጥያቄ እየሆነብኝ ያለው ነገር ምንድን ነው? ሴት ፕሬዝዳንት ባለበት አገር፣ ሴቶች ከንቲቦች ባሉበት አገር ለምንድን ነው የሴት ልጅ ጥቃት እንደዚህ እንዲቀል የተፈለገው? ሰው ማህበረሰቡ የሴትን ልጅ ጥቃት አይምሮ እንዲለምድ፣ ቀጣዩ ትንንሹ ትውልድ፣ ትንንሹ generation፣ ትንንሹ ወንዶችም ሴቶችም የሴት ልጅ ጥቃት አይምሯቸው ለምዶት እንዲያድግ የተፈለገው ለምንድን ነው? ለምንድን ነው normalize ለመደረግ የተፈለገው? ወይስ ሌላ አላማ አለው? ማታ ለሶስትና ለአራት ቁጭ ብላችሁ ያወጣችሁት ህግ አይደለም ጠዋት ካልተፈጸመ ብላችሁ ነፍሳችንን የምታስጨንቁት? ለምን ልክ እንደዛ አይነት ጠንካራ ህግ ለሴት ልጅ ማውጣት ለምን ከበዳችሁ? ለምን አቃታችሁ? ለምን? ይሄ በጣም አይምሮዬ ጥያቄ እየሆነብኝ ስለሆነ ነው። ገባችሁ? አሁንም ቢሆን እኔ ፍትህን የምፈልገው ከባህር ዳር ህዝብ ነው። የባህር ዳር ህዝብ፣ የባህር ዳር ወንዶች እባካችሁ ፍትህ ከእናንተ እየጠበቅን ነው። እኔ በበኩሌ ከእናንተ እየጠበቅኩ ነው። ይሄንን አውሬ አረመኔ መንገድ ለመንገድ በገመድ እየተጎተተ መማሪያ ሊሆን ያስፈልጋል። ከዚህ ሰውዬ ብዙ ሰው ትምህርት መውሰድ አለበት። ገባችሁ አይደል? 20 ዓመት 25 ዓመት ይባላል። 5ና 10 ዓመት ታስሮ ይወጣል። እየበላ እየጠጣ እየተኛ ምንም ነገር ሳይሆን ማለት ነው። ወንጀለኛ ህግ መፍራት ትቷል። ህዝብ ግን አንድ ከሆነበት ማንም ሰው ይፈራል። ስለዚህ እኔ ኢትዮጵያ ውስጥ አንድ ባህል እንዲሆን የምፈልገው ነገር ምንድን ነው? ማህበረሰቡ ለእንደዚህ አይነት ነገር ሆ ብሎ አንድ ላይ መቆም አለበት። ምን ነው ሌባ መንገድ ላይ ስናገኝ ሁሉም ተረባርቦ ቀጥቅጦት መቶት አይደል እንዴ የሚሄደው? ምን አለ ሴት ልጅ ላይ ጥቃት የፈጸመ ወንድ ሲገኝ ማህበረሰቡ ቢያገለው፣ ከዛ ቅጣቱን ቢሰጠው፣ የሚገባውን ነገር ቢሰጠው ምን አለ? የእኛ ማህበረሰብ እኮ ወንጀለኛ እየሸሸገ እኮ ነው የተቸገርነው። ወንጀለኛ ሳያጋልጥ እየቀረ እኮ ነው የተቸገርነው። እባካችሁ ፍትህ የምንፈልገው አሁን ከህዝቡ። የእሷ ፎቶ ተለጠፈም አልተለጠፈ ምንም ትርጉም የለውም። እሷ ማትችለውን ህመም ተቋቁማ ሳትችል ቀርታ ወደማትመለስበት ሄዳለች። የእነዚህ አረመኔዎች ፎቶ ግን ሁሉም ቦታ ሊለጠፍ ይገባል። ስማቸው ሁሉም ቦታ ሊወጣ ይገባል። እሱም ግብረአበሮቹም ተይዘው ቅጣታቸውን ማግኘት አለባቸው። እኔ ታመናል፣ እንቅልፍም የለንም፣ እንቅልፍም አጥተናል። ለምን እንደዚህ አይነት ሰው በላ ሰው፣ እንደዚህ አይነት አውሬ፣ እንደዚህ አይነት ጭካኔ፣ ከሰው የተወለደ ከሰው የተፈጠረ ሰው እንዴት ይሄን ሊያደርግ ይችላል? ስለዚህ እንዴት ነው ልጅ የሚወለደው በዚህ ዘመን? እንዴት ነው ተወጥቶ የሚገባው? እንዴት ራሳችን ለራሳችን ካልቆምን፣ እኔ ለጎረቤቴ ካልቆምኩኝ፣ እኔ ለሰፈሬ ሰው ካልቆምኩኝ ነግበኔ ነው። ነገ የሁላችንንም ቤት ነው የሚያንኳኳው። ስለዚህ አንድ ሆነን በአንድነት ወንጀለኛን በማጋለጥ፣ ወንጀለኛን የሚገባውን ቅጣት በመስጠት ከዚህ ነገር ራሳችንን ማዳን አለብን ወገን፣ ራሳችንን መጠበቅ አለብን። እኔ ከአቅሜ በላይ ሆኖብኛል።
አስባችሁታል? ግን ዓለም በሸሪዓ የምትተዳደር ቢሆን ኖሮ ምን ያህል ፍትሃዊ እንደምትሆን። የገደለ ይገደላል፣ የሰረቀ እጅ ይቆረጣል፣ ሙስና ላይ የገባ ሁሉ እጁ ይቆረጣል። ከዛ አስባችሁታል ምን ያህል ፍትሃዊ እንደምንሆን? በቃ እኛ እኮ ፍትህ ፍትህ ስጡን ያልነው፣ ፍትህ እያለን እየጮህን ያለነው ፍርድን ለማለት ነው። ፍትህ ሳይሆን አሁን እየጠየቅን ያለነው በቃ ፍርድን ነው። ፍርድ ደግሞ ስለገደላት ሊገደልልን ይገባል። ያውም ደግሞ ግድያው የሚሆነው መቀጣጫ የሆነ፣ በቃ ዓለም አደባባይ ላይ ወጥቶ፣ መስቀል አደባባይ ላይ ወጥቶ ካሁን በኋላ ሴቶችን ለሚነካ ሁሉ መቀጣጫ። አይታችሁ ከሆነ አሁን የሚሰሩ የቲክቶክ ቪዲዮዎች ላይ እየገባችሁ comment ይሁ ምን ያህል ስንቶች እየተዳፈሩ እንደሆነ። በቃ አመት ሆኖታል እኮ ይሄ ነገር። ምንድን ነው የምታካብዱት? የመጀመሪያ አይደለም። ስንት አይነት ስንት ቪዲዮዎች ላይ እየገባው እኔ አሁን post የሚደረጉ ስለ ፌቨን ፍትህ እየተጠየቀበት ባለበት ሰዓት ላይ ገብታችሁ comment ኦችን እኔ ሁሉንም share እያረኩኝ ነው። ግዴታችሁ ነው። የሁሉንም ቪዲዮ repost እና share ልታደርጉ ግዴታችሁ ነው። እሱ ላይ እየገባችሁ ደግሞ comment ኦችን አንብቡ። ምንድን ነው የምታካብዱት? Normal እኮ ነው፣ የቆየ ነው። እንዲሁም ሌላም ሌላም አይነት ባረግን ምን ችግር አለው? ይሄን ያህል ከባድ ምንድን ነው? የመጀመሪያ ናት ወይ እሷ? ለምንድን ነው እስከ ዛሬ ለነበሩት ድምፅ ሳትሆኑ አሁን የምትሆኑት? የመሳሰሉት አይነት comment ኦች አሉ። Comment ኦቻቸው ደግሞ viral የወጡ ናቸው፣ like የተደረጉላቸው ማለት ነው። ይሄ ደግሞ ከአሁን በኋላ ለሚመጡት ደፋሪዎች፣ ከአሁን በኋላ ለሚነጥቁን ህጻናት ምስክር ነው። ይሄ ሰውዬ ከአሁን በኋላ መቀጣጫ ሆኖ፣ ከአሁን በኋላ እጃቸውን እንዳያነሱ መቀጣጫ ሆኖ፣ የሚገርም ቅጣት፣ ቅጣቱም ደግሞ አሰቃቂ አድርጎ አሰቃይቶ እንደገደላት አሰቃቂ በሆነ መልኩ እውነት እኔ ቢቻል እጁን ቀድሞ እግሩን ቀድሞ ከዛም በኋላ አይኑ እያየ አይኑን እጁን እየቆረጡ አይኑን እያጠፉ እንዴት አርገህ ነው ያስካት እያሉ ቀድሞ እጁን እየቆረጡ እንዴት አርገህ ነው ላይዋ ላይ ወጣኸው እያሉ ቀድሞ እውነት እኔ እንደዚህ እየተለተሉላ ቢገሉት ስሜቴ ነው ወላሂ። እያንዳንዱን part ዓለም አደባባይ ላይ ወጥቶ እንዲህ እንዲህ እያንዳንዱን ጣት እየቆረጡ በየትኛው እጅህ ነው እንደዚህ ያነካት፣ ያቺ የምታክል ልጅ በየትኛው እጅህ ነው እንደዚህ አርጋ ያነካት እያሉ እያንዳንድ ጣቱን እየቆረጡ ቀድመው እንደዚህ ስቃዩን ብዝት አድርገው ቢቀጡት ስሜቴ ነው። ምክንያቱም ከአሁን በኋላ አንዱም አንዱም አይነሳም ነበር። ፍትህ ለዚች ምስኪን፣ ፍርድ በቃ ፍርድ ለዚች ምስኪን ይገባታል።